ጀምሮ እስከ 17 አንድ ቀን ደጁን አልቀረሁም። ሂዊ ነኝ ስል ፖሊሶች ነን እና እንፈልግሻለን እያስፈራሩኝ ነበረ። ለዚህ ፖሊስ ይዘን እንመጣለን ምናምን፣ ጆን ዳንኤል ጋር የታሰሩት እና ኤሌኒ ሊዲዲ ቤት ለእኔ የእግዚአብሔር ስውር እኮ ነው የምትታወቂ አሉ። እንኳን fade ያደረገው ልብስ ያልቀየረው መጠቂት ምንም አያነሳም አዋራ ነው። ሰላም ሰላም፣ እንዴት ናችሁ? የሂዊ ሀበሻ የዩቱብ ቤተሰቦቼ ሀገር ውስጥም ከሀገር ውጭም ያላችሁ ባላችሁበት ሰላማችሁ ብዝት ይበልልኝ። እኔ በጣም ሰላም ነኝ። እኔ በጣም ደህና ነኝ። እናንተም ደግሞ ሰላም እንደሆናችሁ ተስፋ አደርጋለሁ። ዛሬ ደግሞ በጣም ደስ በሚል ቪዲዮ፣ ባልተለመደ ቪዲዮ ተመልሰን ተገናኝተናል። ምንድን ነው እንደዚህ ሳቅ በሳቅ ያደረገሽ ብትሉኝ እናንተ ልትደነግጡበት ትችላላችሁ። እንዴ ይሄ ያስቃል፣ እንዴ ይሄ ያሳዝናል እንጂ ልትሉ ትችላላችሁ። ግን እኔ ዛሬ በጣም አስደንጋጭ የሚመስል ግን ደግሞ በጣም የተማርኩበት ደስ የሚል ቪዲዮ ነው ዛሬ ይዤላችሁ የመጣሁትና እሱ ምንድን ነው ካላችሁ ታስሬ ነበረ። እኔ ታስሬ ነበረ እና አንድ 14 ቀን እስር ቤት ነበርኩት እና የቆየሁት። ከዛ ግን በጣም ነው ደስ ያለኝ፣ በመታሰሬ በጣም ደስ ነው ያለኝ። እኔ ደግሞ መታሰሬ እግዚአብሔር የሰጠኝ ስጦታዬ፣ በረከቴ፣ የጸሎቴ ምላሽ ነው ያገኘሁት። ለሌላ ሰው ወይ ከሩቅ ለሚያየው ወይ ለምትሰሙ እስር ከባድ ነው አውቃለሁ። ግን ለእኔ ደግሞ የጸሎቴ ምላሽ ነው እግዚአብሔር የሰጠኝና በሚገርም ሁኔታ በ27 2016 11ኛ ወር ላይ በ27 ማለት ነው፣ ገና ዩቱቤንም ቲክቶክንም በአዲስ የጀመርኩበት፣ ህይወትን ሀብዬ የበፊቱን ብዙ ነገሮችን ትቼ እንደ በአዲስ የጀመርኩበት ቀን ነው እና መድኃኒዓለም 6 ኪሎ መድኃኒዓለም ሄጄ እዛ ተሳልሜ እግዚአብሔር ሆይ ይሄን ዩቱብም ቲክቶክን ባርክልኝ፣ ሁሉ ነገሬን አንተ ጠብቅልኝ ብዬ እግዚአብሔርን አስፈቅጄ ነው የጀመርኩትና ያን ቀን ግን ከዛ በፊት የሆነ challenge ኦች ውስጥ ነበርኩትና ከመድኃኒዓለም ተመልሼ አርሴማ ቤተክርስቲያን እኛ ጋር አለች እና አርሴማ ቤተክርስቲያን ሄድኩትና አንድ ስለት ተሳልኩት። እግዚአብሔር ሆይ የጠየቅኩን ነገር አንተ እስካልመለስከው ድረስ አልኩት። በ27 የዛሬ ወር መጥቼ በቃ እንዴት እንደሆነ አላቅም፣ ህይወቴ ውስጥ ያስጨነቀኝን ነገር ሁላ እግዚአብሔር አንተ አስተካከልልኝና ውጤቱን ፈልጋለሁ። በ27 መጥቼ ያረክልኝን ነገር ለመመስከር ነው የምመጣው ብዬ ቃል ገብቼ በቃ በየቀኑ መጥቼ እምባዬን ሳላፈስ፣ የኔ ስለት እምባዬን ሳላፈስ ቤት አልገባም። ብመሽም ለምን ከሌሊቱ 6 ሰዓት ከስራ ከሆነ ቦታ እንኳን አልመጣም። ደጅ መጥቼ እምባዬን ሳላወርድ ቤት አልገባም። እስከ 27 አንተ እስከምታደርግልኝ የጠየኩትን ነገር እስክትሰጠኝ እምባዬን ማፍሰሴን አላቆምም ብዬ ተሳልኩት። ከዛ በየቀኑ እየሄድኩት ከ27 ቀን ጀምሬ በቃ አንድ ቀን አንድ ቀን ቀርቼ አላውቅም። ማታ የጠዋቱ ምናምን ተውትና ማታ ማታ ሁሌ እየሄድኩት እግዚአብሔር ደጅ እየሄድኩት አለቅሳለሁ። መጠየቅ ያለብኝን ነገሮች እየጠየኩት ነበር እና ከዛ ስንት ነው እስከ 17 ከ28 ጀምሮ ከ27 ጀምሮ እስከ 17 አንድ ቀን ደጁን አልቀረሁትም። እየሄድኩት ደጁ ስጸልይ ሳለቅስ ነበረ። ከዛ ደግሞ በ18 በጠዋት ወንድሜ ምንድን ጠዋት ሄደን ቤተክርስቲያን ተሳልመን መተን ቪዲዮ እንስራ ምናምን ተባብለን ነበረ። ከዛ እሱ በሌሊት ወጣና ተነሽ እንሂድ ስለኝ አይ በቃ እኔ እዚህ ጸሎት ቤት ገብቼ ጸሎት አረጋለሁ አንተ ሂድ አልኩትና እሱ ከኔ ቀደም ብሎ ቤተክርስቲያን ይሄዳል። እኔ በቃ እንቅልፍ የሆነ ዱክ እንዴት ነው የሆነ ተጫጫነኝ፣ እዛው ተኛሁ። ከዛ በር ተንኳኳ። በር ሲንኳኳ ገና የወንድሜን ስልክ አውርቼ እንደዘጋሁት በር ተንኳኳ። ከዛ እንዴ ይሄ ልጅ ከመቼ አሁን ታች ነኝ አላለም እንዴ? ደግሞ እኛ ያለነው 17 ላይ ነው፣ ወንድሜ ያለው ታች ነው። አርሴማ ትንሽ ጥፍ ብለን ያለችው እና እዛ ብሎካችን ጋር እንዴ ከመቼ እየደወለ ከመቼ በር ላይ ደርሶ ነው እንዴ ደወለልኝ ምናምን አልኩትና ሲንኳኳ ክፍት ሳደርገው ሶስት ሰው ምን ምን የሚያካክሉ ሶስት ሰዎች ሂዊ ነሽ አንቺ ስሉኝ አዎ ሂዊ ነኝ ስል ፖሊሶች ነን እና እንፈልግሻለን አሉ። ከዛ ደነገጥኩት። በስመ አብ እንዴት ልበላችሁ ፖሊስ ነኝ ብለው መታወቂያውን እንኳን ሲያሳየኝ በጣም ነው የደነገጥኩት። በቃ እንዴት ልበላችሁ መታወቂያ ማንበብ አልቻልኩትም። እሺ በቃ አልኩት። ከዛ ልብስሽን ቀያይሪውና እንሄዳለን አለኝ። እሺ ብዬ የሆነች ነገር ለበስኩት። ይበርድሻል፣ ልብስሽን ደራርቢ አለኝ። ምን ማስበው ከጭንቅላት ሁሉም ነገር ጠፍቷል። እና ከማን ጋር ነው የምትኖሪው ስል ከወንድሜ ጋር ነው የምኖረው። ወንድምሽ የት ነው ያለው አለኝ።
አይ ወንድሜ ቤተክርስቲያን ብሎ ወጣ ብሏል፣ ደውይለት አሉኝ እና እዛው ቆሜ ለወንድሜ ደወልኩለት። እና ምናምን ስል አንቺ አትቀልጂ አልመጣም ምናምን አላልሽኝም ስል አይ ሰው ይፈልግሃል ና አልኩት። ፖሊሶች ናቸው ምናምን ስል አይ ሰው ይፈልግሃል ና እንዳይደነግጠው ብዬ ከዛ እኔ ልብስ ለባብሼ ወረና እየወረድን እንጠብቀዋለን አለኝና ሰባተኛ ላይ ስደርስ ወንድሜ መጣ። ከዛ ለወንድምሽ ቁልፍ ስጪ አሉ። እሺ ብዬ ቁልፍ ሰጠሁትና በቃ አንቺ ትሄጂ አንተ ግባ ወደ ቤት ስል አይ ከኔ ጋር ይሂድ ማለት ቦታውን አያውቅም ምናምን። እኔ ደግሞ በቃ ደነገጥኩትና አይ ከኔ ጋር ይሂድ አልኩት። እኔ ምን እንደሰራሁት ለምን እንደ እንትናል አልጠየቅኳቸውም። በቃ በጣም ደንግጫለሁ። እና ከዛ በፊት ደግሞ ይሄ ነገር ሳይሆን በፊት እኔው ያገዝኳቸው፣ የሚያግዘው እግዚአብሔር ነው። እግዚአብሔር ሰው ላይ አድሮ ነው ሰውን የሚያግዘው። እና ራሴ ያበሏቸው፣ ያጠጧቸው፣ ራሴ ያገዝኳቸው የራሴ የምለው ውሻ እኔው ላይ ተነስቶ ነበረ በሰዓቱ እና እያስፈራሩኝ ነበረ። ለዚህ ፖሊስ ይዘን እንመጣለን ምናምን ምናምን እያሉኝ ዙሪያ ያሉ ሰዎች የኔን ውድቀት የሚፈልጉ፣ እኔ የኔ ሳቅ የሚያናድዳቸው፣ የኔ እድገት የሚያናድዳቸው፣ የኔ ሙከራ ተስፋዬ ምንም ነገር እንኳን ፍሬ እንኳን ባላገኝ ተስፋዬ ያናደዳቸው ሰዎች አሉ። እና እነዛ ሰዎች ህይወቴ ውስጥ በጣም challenge እያደረጉኝ በነበረ ሰዓት ነው እና እኔ አእምሮዬ እየሄደ ወደዛ እንጂ እንደዚህ በቲክቶክ ምናምን ምናምን አላሰብኩትም። በቃ ከዛ ምንድን ነው ያጠፉት አላልኳቸውም። እና መገናኛ ደራርቱ ህንፃ ጋር እዛ ጋር መኪና እስኪመጣ እየጠበቁ ነበር። እና ወንድሜ እንደውም ይጠይቃል። እና ከዛ ምን አልኩት ወንድሜ የአንድ እዛ እንትን ጋር ስንደርስ ትንሽ ተረጋጋው። በቃ ቁጭ አሉ ጫማ ምናምን ለማስጠረግ መኪና እስኪመጣ ምንድን ነው ያልኩት ወንድሜ፣ አልገባህም አንተ፣ እግዚአብሔር የጸሎቴን ምላሽ ሰጥቶኛል ስል እሱ አዎ ለበጎ ነው ግን አለኝ። እግዚአብሔርን እንዲሁ ነው ያልኩት። በቃ በጣም ደነገጥኩት፣ ማውራት አልቻልኩትም። ምንድን ነው ያጠፋሁት ምናምን አላልኳቸውም። ግን አንድ ቃል ብቻ አልኩት ወንድሜ ደራርቱ ህንፃ ጋር መኪና ለመጠበቅ ሲቆሙ ወንድሜ አልኩት አቤት ስል እኔ የጸሎቴን ምላሽ ነው ያገኘሁት አልኩት። እንዲሁ ነው ያልኩት። ከዛ እሱም አዎ ለበጎ ነው አለ። ለምን ምን ላይ እንዳለሁት ምናምን ያውቃል እሱ በቅርበት ምን አይነት ውጥረት ውስጥ እንደገባሁት ምናምን ስለሚያውቅ በቃ ለበጎ ነው ሁሉም ነገር አለ እና ሄድኩት። እኔ የመሰለኝ በቃ ደረስ ብዬ ምናምን የምመለስ አይነት ነው የመሰለኝ። ወሰዱኝ፣ ፒያሳ ነው እዛ ወሰዱኝ። ስልኬን ስልክሽን ምናምን አሉ። ሁለቴም ስልክ ያዙኝ። ከዛ ሄድ ምርመራ ምናምን ማድረግ ጀመሩ። እዛ ነው ቪዲዮ የከፈቱት እና የገባሁበት ቪዲዮ እዛ ነው ያየሁት። እና እስቲ ቪዲዮ የትኛው ነው ምናምን ስል ቲክቶክ ላይ የእንትናን ድምጽ የተጠቀምኩት አለ እና የከንቲባችን ማለት ሁሉም ሰው እየተጠቀመ ነው። በእርግጥ እኔ ይሄ ከክፋት ምናምን ለመጉዳት አስቤ ሰው የኔ አትበሉ፣ ሁሉም ነገር ሁሉም የተሰራ ነገር ሁላ የኛ ነው አይነት መልእክት ነው እና ከክፋት አይቼ ምናምን ሳይሆን አንዳንዴ ሰዎች ስለሰሩበት ብቻ ሰዎች ስለበዙበት ብቻ የምንሰራ ነገር ትንሽ የምትመስለው ነገር ህይወታችን ምን ያህል አደጋ ውስጥ እንደምትጥል ነው የተረዳሁት። በቃ እኔ normally ማለት አንዳንዴ እንደ ቀልድ የምናየው ነገሮች እንዴት ህይወታችን እንደሚያመሰቃቅል ነው የተረዳሁት። እና ያን ቪዲዮ አስቤ እንደዚህ ይሄን ያመጣብኛል ምናምን ብዬ አይደለም፣ ሰዎች ስለሚሰሩበት ብቻ አይቼ ሰራሁበት እንጂ እንደዚህ ከጉዳት ምናምን በፍጹም አላየሁትም፣ አላሰብኩትም። ግን ምን ተረዳሁት፣ አንዳንዴ ሰዎች ስለሰሩ ብቻ ስለ መስራት እንደሌለብንና መስራት ስለምንችል ማድረግ ስለምንችል ብቻ አንዳንድ ነገሮችን ማድረግ እንደሌለብን መቆጠብ እንዳለብን ህይወታችን ውስጥ በጣም ብዙ ነገሮቻችን ስለሚያበላሹብን በመታሰር ብዙ ነገር ይበላሻል፣ ስራ ይበላሻል፣ ብዙ ነገር ውስጥ ስትሆኑ ወጥታችሁ ሰውን ማናገር አትችሉም፣ ስራችሁን መስራት አትችሉም። እየጣራችሁ እየሞከራችሁ ያላችሁ እየለፋችሁ ያላችሁት ነገር ገደል ነው የሚገባው። እና ከዛ ገባሁት ቃል ምናምን እየሰጠሁት ጆን ዳንኤል ደግሞ በኤርፖርት ምናምን በጣም ውጥረት ላይ ነበሩና ከዛ እኔ ቃል ሰጥቼ ፈርሜ ወደ እንትን ልሄድ ነበር። ምንድን እስር ቤት ሳትገቡ በፊት የምትታመሙት የምትወስዱት መድኃኒት ምናምን ትጠየቃላችሁ ከጤና አንጻርና ከዛ መጣ። ሲመጣ እንዴ አልኩት። ማለት እኔ የማውቀው ቲክቶክ ላይ ነው እንጂ በአካል አግኝቼ አላውቀውም። እና ሰላም ነው ምናምን ብዬ ሰላም አልኩትና እኔ ምገባ አልመሰለኝም። ለእሱ ተስፋ ልሰጠው አይዞ ጆን ዳንኤል እግዚአብሔር ካንተ ጋር አለ ትወጣለህ፣ አይዞ ምናምን አልኩት። እኔ መሰለኝ በቃ ፈረምኩት እወጣለሁ ነው እንጂ ታሰራለሁ አላሰብኩትም። እንደውም እሱ ከኔ ኋላ ቁጭ ብሎ ፈርሞ ወጣና ቁጭ አለ። መሬት ላይ ነው የሚያስቀምጡት እንደዚህ ታስሮ ቁጭ አለና እዛ አሳዘነኝ። ግን በቃ አይዞ እግዚአብሔር ያውቃል ምናምን አልኩትና ወጣሁት። ወጥቼ እንትን ምርመራ ክፍል አስገቡኝ። ጤንነትሽን ምንሽን ሁሉ አካልሽን check የሚያደርጉበት እዛ ሄድኩት። ከዛ ቀጥታ ወደ ማረሚያ ክፍል ወሰዱኝ። ወደ ማረሚያ ክፍል ሲወስዱ በቃ እኔ የማውቀው ፊልም ላይ የሚያስፈራ ምናምን አንድ አይነት ልብስ ተለብሶ የምትገረፍ ምናምን በጣም እሱን ነው የጠበቅኩት። ከዛ እንደገባሁት ብቻ የሆነ አዲስ ስትገቡ እዛ ያለው ሰው በጣም ነው ደስ የሚሉት እና ይቀበሏል። ይሄ እንዳትደነግጡ ምናምን ትሪት ነው የሚያደርጉ እና ገባሁት። ስገባ ማን አየሁት? ፍቅር የምትባል TikToker አለች እና እንደ ድንገት famous ነች እና አውቃታለሁ ልጅቷ። እዛ እሷን ሳያት አለቀስኩት ቁጭ ብዬ። ከዛ እሷን ሳያት የሆነ እንዴት ነው ወደ ራሴ ተመለስኩትን፣ እንዴ አንቺማ ከመጣሽ ብዬ ሰላም አልኳት። ከዛ ሌሎችም አሉ፣ እነ ኤሌኒ አሁን ከጆን ዳንኤል ጋር የታሰሩት እና ኤሌኒ፣ ሊዲዲያ፣ ከዛ ደግሞ ሌላ ቲክቶከሮችም እንደዚሁ የእኔ የተጠቀምኩት ድምፅ ተጠቅመው ምናምን የገቡ በጣም ብዙ ሰዎች አሉ። እና ልማት ላይ የቀለደ፣ የትልልቅ የባለስልጣን ድምፅ እየተጠቀሙ የሚቀልዱ ሰዎች ምንድነው ቁጥጥር ስር እንዲዋሉ እንትን የተደረገ ነው። እኔ አልሰማውም፣ አልገባኝም። ከክፋትም አይደለም እውነት የሰራሁት። ለሰራሁት ነገር ደግሞ ቅጣቴን ተቀብዬ አምኜዋለሁ። ግን ከመታሰሬ በላይ በጣም ደስ ያለኝ በቃ እግዚአብሔር፣ ቅድምም ብያችሁ ነበረ፣ እግዚአብሔር የጸሎቴ ምላሽ ነው የሰጠኝ ብያችሁ ነበር አይደለም? ቃል በጣም ነው እግዚአብሔር አንድ ሳስበው ራሱ አሁን ቁጭ ብዬ በጣም ነው የሚገርመኝ። ምንድነው እናቴ በ21 ማህበር ነበራት እና ዘይት እዚህ ውድ ነውና እናንተ አንቺ ጋር ጠይቂ ምናምን ብለን በቃ እኔ የበረከቱን ልውሰድ ዘይቱን እኔ እገዛልሻለሁ ብያት ነበረ። ከዛ ደግሞ በ27 መድኃኒዓለም ሄጄ ለእግዚአብሔር እንደምመሰክርለት የሆነ ታምር ሰርቶልኝ ብቻ እንደምመሰክርለት ምናምን አውቋለሁ፣ እርግጠኛ ሆኜዋለሁ። እና በቃ 27 እስክትደርስ ማታ ማታ ሁሌ ሄጄ አለቅሳለሁ። ከዛ በኋላ እንዴት ልበላችሁ በጣም ነው በቃ እንደሚሳካልኝ እግዚአብሔር የሆነ ነገር እንደሚያደርግልኝ እርግጠኛ ነበርኩትና እንደውም ማታ በ17 ማታ ወንድሜ ጠዋት ሂድና ወደ ክፍለ ሀገር የሚሄድ ሰው ፈልግልኝና ዘይቱን ገዝተህ ትልከዋለህ ምናምን ብዬ ነው። እኔ በንጋታ ሄድኩት። በ18 ፖሊስ ጣቢያ ገባሁ፣ ታሰርኩት። ያን ቀን አደርኩት። በሚገርም ሁኔታ ወንድሜ ከኔ ጋር መጣ። ከዛ መደወል ነበረብኝ ለካ ስልክ። እኔ በጣም ስለደነጋገጥኩት ስልክ ራሱ አልደወልኩትም። በሚገርም ሁኔታ ወንድሜ ጋር አልደወልኩትም እንደታሰርኩት ምናምን። እሱ ደግሞ ታናሽ ሶስተኛ ነው ወደታችንና ገና ቅርብ ጊዜ ነው የመጣ፣ ብዙም እንደዚህ ከተማውን አያውቅም። መቼ ነው የታሰርኩት? ቅዳሜ ታሰርኩት። ቅዳሜ በቃ ማንም አልመጣም። ታሰርኩት። ልብስ የለኝም፣ የለበስኩትም ብቻ ነው። ልብስ የለም፣ ምንም ነገር የለኝም። ግን እግዚአብሔር ይመስገን እዛ እንትን አረጉኝ። በቃ እኔ እዚህ ጋር ችግር የለም ብሎ ከራሳቸው ካላቸው ነገር ልብስ ሰጡኝ፣ ምግብ ምናምን። እንደውም እነ ሊዲያ እነ ኤሌኒ ምናምን ከጆን ዳንኤል ጋር የታሰሩ ልጆች በቃ ካልበላሽ አታውቅም፣ እኛም እንዲሁ አልቅሰን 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 ምንም ማድረግ አንችልም፣ አንድ የመጣውን ነገር ምንም ማድረግ አንችልም ምናምን። እኔ ደግሞ ወንድሜ ነው ያሳዘነኝ እንጂ እኔ በመታሰር ምንም ነገር አልመሰለኝም። እውነት ለመናገር ማለት አውቀዋለሁ ከዚህ በላይ ብዙ ነገርን ያለፍኩት ልጅ ስለሆንኩት ይሄን ያህል መታሰር አልደነቀኝም። ግን ወንድሜ ምንድን ነው የሚሆነው ብዬ አሰብኩት እና በሰዓቱ ደግሞ ዙሪያ ላይ ያሉት በጣም አመቱን በሙሉ አብረን የምንኖረው ጓደኞቻችን የካዱኝ ሰዓት ነው። በቃ እንዴት ልበላችሁ፣ መግቢ አብልቻቸው አጥቻ ምንድነው አብልቻቸው ከኔ ልብስ እየለበሱ ከኔ እየበሉ ከኔ እየኖሩ በቃ ህይወቴን ዙሪያዬን ሲኦል ያደረጉብኝ ሰዓት ነበረ። ለዛም ነው እግዚአብሔር ጋር ሄጄ ያለቀስኩት የጸለይኩት፣ እግዚአብሔር ሆይ በቃ አስተምረኝና በቃሽ በለኝ ብዬ እሱን ነው እግዚአብሔር ጋር ሄጄ ያለቀስኩትና ከዛ በኋላ ማንም ሰው ቅዳሜ አልመጣም፣ እሁድ አንድ ሰው አልመጣም። በጣም ጠብቄ ነበረ። ውጭ ላይ እንትና እንትና ስጣመን በቃ ቤተሰብ በጣም ሴት ደግሞ ብዙ ስላልሆነ የታሰረ በጣም ቤተሰብ አንድ ሰው አስሬ ምናምን ይወጣል። የለኔ ወፍ እኔ እኮ ከ20 በላይ ጓደኞች አሉኝ እኮ በቃ በጣም ምርጥ የምላቸው አብረን የምንበላ የምንጠጣ አብረን ምናምን ወከባ የምንፈጥረው ምናምን ብዙ ነበር። አንድ ሰው አልመጣም። ሁሉም ደግሞ ሰምቷል። ከዛ እሁድ እንዴት ነው ውስጥ ክፍት አለኝና እንደዚህ ግድግዳ ላይ ተደገፍኩትና እንደውም ሊዲዲያ ነች ምን ሆነሽ ነው አለችኝ። ምናምን ብዬ ላለቅስ ምን ሆነሽ ነው? ብዙ ጓደኞች አሉኝ ግን አንድ ሰው መጥቶ አልጠየቀኝም አልኳት። ከዛ ምን አለች ይመሰላችሁ እሷ ሀይ እየጠሉ መጥቶ ከሚጠይቁሽ አለችኝ በዛው ከነጥላቻቸው እዛ ቢቀሩልሽ ይሻላል። እያስመሰሉ እያስመሰሉ ከአንቺ ጋር ወደ ታች ከሚቀብሩሽ በቃ አንደኛሽን አውቀሹ ትጠነቀቂያለሽ። ይሄ ለበጎ ነው፣ እንደውም ማመስገን አለብሽ። እኔ እያስመሰሉ መጥቶ ከሚጠይቁኝ ጠልቶኝ እዛ የሚቀሩን እወደዋለሁ አለችኝ። እንዴ እውነት ነው ካልኩት ለምንድን ነው መዥገር የሆነ ሰው እስስት የሆነ ሰው መጥቶ ብሎ አስመስሎ ቢሄድ ለእኔ ጥቅም የለም። እንዲሁም ለወደፊቴ ለቀጣይ ህይወቴ ለእኔ መሰናክል ነው እንጂ የሚሆነብኝ አይጠቅሙኝም። Okay ለካ ይሄም አለ አልኩት። ከዛ በቃ ተረጋጋሁት። ከዛ ቀን ጀምሮ ሰው ለምን መጥቶ አልጠየቀኝ ምናምን አላልኩትም። ሰኞ ወንድሜ መጣ፣ ልብስ ምናምን ይዞልኝ መጣ። እስከዛ የሰው ልብስ ነው የምለብሰው፣ ምግብ ያመጣልኝ ምናምን የጠየቀው ወፍ የለም። ከዛ ወንድሜ ከአንድች ልጅ ጋር መጣ፣ ጓደኛ ትባለው እንበል እንጂ አንድ ቀን መጣች። ግን አንድ አመት አብረን አንድ ቤት ውስጥ አንድ ልብስ፣ አንድ ሳህን፣ አንድ ሁሉም ነገር ተጠቅመን ተጎራርሰን አብረን በልተናል ብዙ ሰዎች። ይሄን በማድረግ አይከፋኝም። ይሄ ነገርን በመምጣቱም አይከፋኝም። በጣም ደስተኛ ነኝ። ለምን መሰላችሁ? ትልቅ ቦታ የሚደርስ ሰው ብዙ challenge ኦች አሉ። እነዚህ ደግሞ ይሄ መሀል ላይ መጣላት፣ መጋጨት፣ ከፍ ዝቅ ይሄ ግዴታ ነው ለሰው ልጅ። ትበስላለህ፣ ትጠነክራለህ፣ ለብዙ ሰውም አርአያ ትሆናለህ። ያለፍክበትን ነገር አይደል አሁን እኔ ያወራሁት ስላለፍኩት ምናምን አይደለ እናንተ share የማደርገውና በጣም ነው ደስ ያለኝ። ከዛ ወንድሜ ልብስና የሆነ ምግብ ይዞልኝ መጣና በቃ ሳየው እምባዬ ልነግራችሁ እሱ ፊት ምናምን ስቄ ምናምን አንቺማ ተመችቶሻል ምናምን ብሎ ነው የሄደውና እሷም ስላለች ጠንከር ብዬ ምናምን ሳቅ ብዬ፣ እኔ ደግሞ በነገራችን ነገሮቹን ሲመጣብኝ ትንሽ ድንብርብር እላለሁ እንጂ እቀበላለሁ። ይሄ ጊዜ አይፈጅብኝም። የመጣብኝን ነገር ወደ ውስጥ እቀበላለሁ። እና ሰኞ መጥቶ ጠየቁኝ። ከዛ ማክሰኞ ማለት በቃ እኔ እስክወጣ ከዛ በኋላ አንድ ሰው አልመጣም። የቆየሁት 14 ቀን ነው የቆየሁት። በቆየሁት ሰዓት ግን ውስጥ በጣም ብዙ ነገር ተምሬያለሁ። እግዚአብሔር ይመስገን። በጣም እስር ቤት ብዙ ነገር አስተምሮኛል። በጣም ሲበዛና ለዚህ ነው እግዚአብሔር የጸሎቴን ምላሽ ነው የሰጠኝ። እግዚአብሔር ጸሎቴን ሰምቶልኛል አልኩት። ለምን መሰላችሁ? እስር ቤት ውስጥ ስገባ አንድ ነገር ብቻ ነው የሚያሳስበኝ፣ መውጣት። ከዛ ውጪ ጸሎት በቀን ሶስት ነው። ጠዋት አለ፣ ምሳ ሰዓት አለ፣ ከዛ ማታ አለ። ሶስቱም ጊዜ እንጸልያለን፣ እግዚአብሔርን እናመሰግናለን። በጣም ደግሞ እግዚአብሔር ከዚህ በላይ አንዳንዴ ህይወትን አውቀን አንጨርስም። ሁሌ በየጊዜ እንማራለን፣ አዳዲስ ነገር አለ የሁሉም እና እዛ ውስጥ ስንሆን የተለያየ ሰዎችን ነው ያገኘሁት። በጣም የተለያዩ በሀብትም በጣም ትልቅ ቦታ ያሉ፣ በድህነትም ዝቅ ያሉ፣ መሀል ላይ ያሉ፣ በዝናም ደግሞ በ famous የሆኑ famous ያልሆኑ ብዙ ሰዎች አሉ። ከሁሉም ሰው ግን ብዙ ነገር ነው የተማርኩት። ትልልቅ ሰዎች አሉ። በጣም እንዴት ነው አሁን ለምሳሌ እኛ challenge ነገሮች ሲያረጉን፣ ጓደኞቻችን ሲፈትኑን፣ ቤተሰብም ሲፈትኑን፣ እኛም ደግሞ ሰውነታችን ሲፈትነን፣ ስጋችን ሲፈትነን፣ ህመም ሲፈትነን፣ ብዙ ነገር ሲፈትነን አንቀበልም፣ ድንብርብር ነው። ለካ ሁሉም ሰው ትልቅ ቦታ የደረሰ ትልቅ ደረጃ ላይ የደረሰ ሁሉም ሰው እኔ ያለፍኩበትን ነገር አልፏል። Famous የሆኑ ሰዎችም አሁን እየተራመድኩበት ያለሁት እኔ እየወደኩት እየተነሳው እየተጋጋጥኩት ወይኔ ምናምን እያልኩት እያማረርኩበት ያለሁትን ነገር ለካ አልፎ ነው እዛ ጋር የደረሱት። የሰው ልጅ ደግሞ ወይ ታች መሆን አለባችሁ ወይ ፊታችሁ ውስጥ ካልሄዳችሁት ድረስ ትችት፣ ስድብ አይቆምም። Is normal ነው። ይሄ ያሳድጋችኋል። እንደውም አንዳንዴ ምንድነው ጠላት ያሳጣችሁ ነው ምቀኛ ያሳጣችሁ ይላል የሀገሬ ሰው። ለምን ምቀኛ ያሳጣችሁ? ምቀኛ ያሳድጋል እንጂ አይጎዳም። እና እዛ ውስጥ በሆንኩት ጊዜ ምን አሰብኩት? እስር ቤት ነው አይደለ? እንትኑ እስር ቤት እስር ሶስት ፊደል ነው ያላት። እ እግዚአብሔር፣ ስ ስውር፣ ር እረፍት። የእግዚአብሔር ስውር ረፍት ነው። ረ ረፍት ነው። ስለዚህ ምንድነው እስር ቤት ማለት? የእግዚአብሔር ስውር እረፍት ማለት ነው። እግዚአብሔር የሰጠኝ ተረጋጊ፣ ራስሽን አዳምጪ፣ ከትላንትና ጥፋትሽ ተማሪ፣ 2017ን በፍቅር በደስታ በተስፋ ተቀበይ። እስቲ ቆም ብለሽ ትናንትና የተሳሳትሽበትን፣ ያለቀስሽበትን፣ ተስፋ የቆረጥሽበትን፣ ተስፋ ያረግሽበትን ምን ሰርተሽ ነው መልካም ነገር ወደ ህይወትሽ የመጣ? ምንድን ነው የተሳሳትሽው ብዬ ራሴን እንዳይ እግዚአብሔር የሰጠኝ የእግዚአብሔር ስውር እረፍት ነው እስር ቤቴ። እግዚአብሔር የሰጠኝ የጸሎቴ ምላሽ ነው። ተረጋግቼ ራሴን እንዳይ፣ ዙሪያ ያሉ ሰዎች ምን አይነት ሰዎች ናቸው? እስከ ዛሬ ተሸክሜ የመጣኋቸው ሰዎች ምን አይነት ሰዎች ናቸው? እውነት እኔን ከልብ የሚወዱኝ፣ እድገት የሚያስደስታቸው፣ ሳቅ የሚያስቃቸው፣ ማግኘት የሚያስደስታቸው ናቸው ወይ ደግሞ ሳቅ የሚያናድዳቸው፣ እድገት የሚያስከፋቸው፣ መሞከር የሚያናድዳቸው ሰዎች ናቸው ብዬ አሰብኩት።
ምንድን ነው እኔ ዙሪያ ላይ ያለው ሰው ምን አይነት ሰው ነው ብዬ ቆም ብዬ ራሴን እንዳያ፣ ለነገ ደግሞ ሰዎችን በምን ልክ ነው መቅረብ ያለብኝ ብዬ ራሴን እንዳይ፣ እንድማርበት፣ 2016 የሰራሁትን ስህተት እንዳልሰራ፣ 2017 ላይ አስተካክዬ ህይወቴን በሰላም በፍቅር የቻልኩትን እንድሰራ እግዚአብሔር ያስተማረኝ እስር ቤት ለእኔ የእግዚአብሔር ስውር እረፍት ነው። በጣም ብዙ ነገር ነው ያገኘሁት። ማታ ማታ በጣም ረዥም ሰዓት እናወራ ነበረ እና 10 ቀን ምናምን ነው ፒያሳ የቆየሁት ሌላ እስር ቤት ስለተቀየርኩት። ያችን 10 ቀን የቆየሁት ማታ ማታ ሁሌ እናወራለን ቁጭ ብለን። እንቅልፍ አይዛችሁ እስር ቤት በነገራችን ቀን ቀን በጣም ይበርዳል። ማታ ማታ ቤቱ ሲዘጋ በጣም ይሞቅና እንቅልፋችሁ አይመጣም። ብዙ ጊዜ እኔ እንደውም እንቅልፍ እምቢ ሲለኝ ጸሎት ቤት ሄዳለሁ እና ጸሎት ቤት ገብቼ ቁጭ ብዬ አስባለሁ፣ አሰላስላለሁ ምናምን። በቃ ለምንድን ነው የመጣሁት? እግዚአብሔር ለምንድን ነው እዚህ ጋር ያመጣኝ? በሰውኛ አጥፍቼ በቲክቶክ ምክንያት ገባሁት እንጂ እግዚአብሔር የሆነ ነገር ሊሰጠኝ እንዳስገባኝ I'm sure እርግጠኛ ነበርኩት። እዛ ውስጥ ገብቼ በጣም ደስ የሚሉ ሰዎችን ተዋወቅኳቸው። ሰዎችን በምን ልክ መቅረብ እንዳለብኝ ያስተማሩኝ፣ ከህይወቴም ደግሞ ቆም ብዬ ራሴን እንዳይ፣ ጓደኞችን እንድፈትሽ፣ ራሴንም ደግሞ እንድፈትሽ፣ እኔስ ምን አይነት ሰው ነኝ? ጥሩ ሰው ነኝ ወይ መጥፎ ሰው ነኝ ወይ ብዬ ራሴን እንዳይ አድርጎኛል እስር ቤት። ዙሪያ ያሉ ሰዎች ማለት ነው በጣም ጥሩ እንዳልሆንኩት ምናምን እየነገሩኝ ነበረ በሰዓት። አንዳንዴ ጠላት ልጥላችሁ ስል እንዲሰማችሁና የበታችነት ስሜት እንዲሰማችሁ ምን ያደርጋል መሰላችሁ? እንደ መከረ አድርጎ የበታችነት እንዲሰማችሁ ያደርጋል። ለእንደዛ አይነት ሰዎች ደግሞ ቦታ አትስጡ። እግዚአብሔር ምስክሬ ነው። በፍጹም ለእንደዛ አይነት ሰዎች ቦታ አትስጡ። ህይወቴ ውስጥ ሳልታሰር ትንሽ ጊዜ ሲቀር የሆነ በጣም እያበሏቸው፣ የኔኑ ልብስ እየለበሱ፣ የኔኑ ምግብ እየበሉ፣ አንድ ቀን እንኳን ሽንኩርት ይዞ ያልመጡ፣ እኔው ላይ የኔው ትከሻ ላይ ቆሞ እኔ ክፉ እንደሆንኩ የሚነግሩኝ ሰዎች አሉ። እና በጣም ነበር የሚደንቀኝ። እና እንደዚህ አንቺ በቃ ሰው አትወጂም ምናምን ምናምን ይሉኛል። እኔ እንዴ እውነትም ሰው አልወድም እንዴ ምናምን ብዬ ወደ ራሴ በጣም ይሄ እንዴት መጥፎ mood ውስጥ እንድገባ እያረጉኝ መጡ ዙሪያ ላይ ያሉ ሰዎች። ግን ምን አስተዋልኩት አንድ ቀን፣ ክፋቴን የሚያውቀው እግዚአብሔር ነው። የሰው ልጅ በፍጹም ክፉ ነሽ ሊለኝ አይችልም። የራሱ ክፋት ከኔ የበለጠ ስለሆነ ክፉም ከሆንኩም ጥሩም ከሆንኩም እንደ ስራዬ ማን ይከፍለኛል? የኔ መድኃኒዓለም። ለዛውም ፍርዱን የማያጓድል። አሁን ለምሳሌ እኛ ከሰው ጋር ብንጣላ፣ የሆነ ሰው መቅጣት ብንፈልግ እንዴት ነው? ያ ሰውዬ የምንወድ ከሆነ ቀለል ነው የምናደርግለት። ያን ሰውዬ ግን የምንጠላ ከሆነ ለዛ ሰውዬ ቅጣቱን ከፍ ነው የምናደርግለት አይደለም? ከዛ ከኔው እየበሉ እየጠጡም እንደሚሉ ልንገራችሁ። እግዚአብሔር ምስክሬ ነው። ይሄንን የምነግራችሁ እንድትማሩበትና እንደ ቀልድ አድርጎ የእናንተን ውድቀት ለእናንተ ጥላቻ የሚያሳየውን ሰው ተጠንቀቁ። ቀልድ ውስጥ የሚነገረው ነገር እውነት ነው። ከውስጥ ያለውን ነገር ነው እንደ ቀልድ አድርጎ የሚወጋችሁ። እና ምንድን ነው የሚለው? አንቺ እኮ famous የሆንሽው፣ አንቺ እኮ ሰው ያወቀሽ መልካም ነው፣ የትኛውም መልካም ነገር ሰርተሽ ነው famous የሆንሽው፣ ወይ ደግሞ ሰው famous የሆንሽ የሚመስልሽ በልመና እኮ ነው የምትታወቂ አሉ። ከኔው የሚበላ የሚጠጣ፣ አንድ ቀን እንኳን fade ያደረገው ልብስ ያልቀየረ ጓደኛዬ እኮ ነው። የኔ ልብስ እኮ ነው የሚለብሰው፣ ለዛውም እየለቃቀመ እና ደህና ልብስ እንኳን አንድ ቀን ለብሶ የማያውቅ፣ ልብሱ fade አድርጎበት ወዙን ጨርሶ ጸጉሩን እንዲህ የቆመ የሰው ወዝ እንኳን የሌለ ሰው ነው እንደዚህ ያለኝ። እኔ ግን እግዚአብሔር ይመስገን በምንም ልታወቅ በምንም ተስፋዬ እግዚአብሔር ነው። እሱንም የሰጠኝ እግዚአብሔር ነው። የኔ መልካምነት የኔ ደግነት አይደለም ሰውንም የሰጠኝ። እኔ ሰው ፊት የወጣሁት ልለምን አይደለም። ሰዎች ተስፋ እንዳይቆርጡ፣ ምንም አይነት challenge ውስጥ እንኳን ቢሆኑ ማልፍ ነገር የለም። ሁሉም ያልፋል። ደስታም ያልፋል፣ አዘኑም ያልፋል፣ ጥሩ ነገርም መጥፎ ነገርም ያልፋል። ሁሉም አላፊ ነው። እግዚአብሔር አምኖን እዚህ ምድር ላይ እስካመጣን ድረስ ተስፋ አትቁረጡ ብዬ ለሰዎች ለማስተማር ታሪኬን share ለማድረግ ነው የመጣሁት እንጂ ለልመና አውቀዋለሁ እሱን። ያ ሰው ደግሞ ተንገበገበ፣ ተፍጨረጨረ፣ አልወደደም። ለምን አለፍኩታ፣ በለጥኩታ፣ አንድ እርምጃ ቀደምኩት። ስለዚህ ደስ አላለውም። ግን ከኔው እየበላ ከኔው እየጠጣ እኔም መውጋት ጀመረ። የማንም የገጠሬ ልጅ እየመጣ ላያችን ላይ ሰነጥላል። እንደ ቀልድ እኮ ነው። እመዘግባለሁ፣ ግን ቂም አልያዝኩትም። ቂም ቢይዝ ኖሮ መንቅሬ ነበረ ማውጣ ከህይወቴ። ግን ይስተካከላሉ። የሰው ልጅ አንዳንዴ ክፉ የሚያደርገን እኛ ክፉ ሆነን ሳይሆን ያለንበት ነገሮች ክፉ ያደርጉናል። ስራ አለማሳካቱ ምናምን ነገሮች እንደምንፈልግ አለመሄዱ ክፉ እንድንሆን ያደርጋል። እና በቃ ብቻ ይነካኩኛል። ግን እኔ እነሱን እንዴት ነው የተጠቀምኳቸው መሰላችሁ? ለእኔ energy ናቸው እነሱ። አው ፈልጌም ነው እኔ ጋር እንዲሆኑ ያረኳቸው። ግን ለእኔ energy ናቸው እነዛ ሰዎች። የኔን ውድቀት comment እንኳን ቲክቶክ ሰርቼ በጣም ብዙ ሰው ሲሰድበኝ በጣም ነው ደስ የሚላቸው። እግዚአብሔር comment አሁን ቲክቶክ ሰርቼ ምናምን ሰው ሲሰድበኝ በጣም ነው ደስ የሚላቸው። አውቃለሁ እኮ እኔ ግን ባላየው ምናምን ላሽላለሁ። ለምን ሰርቼ እንኳን የተሰደብኩት እኔ እኮ ስለሞከርኩት እኮ ነው የተሰደብኩት። የተቀመጠ ሰው የተቀመጠ ምንድን ነው የምትለው ማዘር? የተቀመጠ ቂጥ ምንም አያነሳም አዋራ ነው ትላለች። ስለዚህ የተቀመጠ ቂጥ ምንም አያነሳም የተነሳ ነው። ስለተነሳው ስለሞከርኩት አንድ እርምጃ ስለሄድኩት ሰዎች ሰደቡኝ። ሰደቡኝ ማለት ልክ አይደለሁም ማለት አይደለም። ሰዎች ያዩበት የተሳሳተ መንገድ ስለሆነ ነው። ሞክሬዋለሁ። ባይሆን ይሄ ጥሩ ያልሆነ ይሄ ነገር okay ጥሩ አይደለም ብዬ ለሌላ ጊዜ እንድታረምና ነገሮችን እንዳስተውል ተምሬበታለሁ እንጂ አልጎዳኝም። እነዛ ሰዎች ግን እኔን ለማሸማቀቅ እኔ ጋር እያሉ እኮ ነው የሚያሸማቅቁ፣ ለማሸማቀቅ ይሞክራሉ። ከዛ ደግሞ አንድ ምን ገባኝ መሰላችሁ? አብረን እንደዚህ ስንኖር ምናምን የተረዳሁት ምንድን ነው፣ እንጫጫሉ ይመጡና ምናምን የሆነ ጥፋተኛ እንደሆንኩት ምናምን act ያሳያሉ። በጣም መልካም እንደሆኑ፣ ጻድቅ እንደሆኑ ምናምን የሆነ sweet የሆነ እንትን ነገር ይጫወታሉ፣ ጨዋታ ነገር። እና መጥቶ ሰው እኔ አንዴ የኔን ይሄ ጠላት የሆነው መልስ አልሰጠውም። በነገራችን እኔ የምሰጠውን ሰው አውቀዋለሁ። መናገር ስለቻልኩት አልናገርም፣ መመለስ ስለቻልኩት መልስ አልሰጥም፣ ስነ ምግባሬ ስላልሆነ። እና በጣም እንትን ይሉኛል። በቃ አንዳንዴ አንቺ እንደዚህ ነሽ ምናምን ስሉኝ መልስ አልሰጥም። የሆነ ነገር ያነሱና ምናምን ምን ትያለሽ ምናምን ስል አይ በቃ ምናምን ማውራት አልፈልግም። ለምን መሰላችሁ? የሚመልስለት ሰውዬ መጀመሪያ እኔን ለማዳመጥ ጆሮን ከፍቶ እኔን ለማዳመጥ ዝግጁ ነው ወይ? አይደለም። አንድ ነገር ሳወራ ብሎ የሚቀበለኝ ከሆነ ለምንድን ነው የማስረዳው? አላስረዳም። ስለዚህ እኔ የቀለብኩት ውሻ ወደ ራሴ ተመልሶ መጮህ ጀመረ። 2016 የመጀመሪያ አካባቢ ጥሩ እንትን ሄደን ነበረ። ከዛ በኋላ እኔ ያሳደግኩት እኔ የቀለብኩት ውሻ ራሱ ተመልሶ ወደ እኔ መጮህ ጀመረ። ከዛ እኔ አሁንም እንደሱም ሆነ ሰዎችን ማስቀየም ስላልፈለግኩ በተቻለ መጠን ይሄ ጥሩ ለመሆን በተቻለ መጠን ከአንደበቴ መጥፎ ነገር እንዳይወጣ በጣም ተጠንቅቄ ነው የኖርኩት። ደስተኛም ነኝ በጣም። እንደዚህ አይነት ሰዎችን እግዚአብሔር ሕይወቴ ውስጥ ስለሰጠኝ አመሰግናለሁ። ለምን አትሉኝም? ለምን ሆነ ብል መሆን ያለበት ነገር ሁሉ ሆነ። እኔ ጥሩ ጓደኞች ፈልጋለሁ ስላልኩት ጥሩ ጓደኛ አይሰጠኝም። እኔ አልፈልግም መጥፎ ጓደኛ ፈልጋለሁ ስላልኩት መጥፎ ጓደኛ አይሰጠኝም። እግዚአብሔር ያላት የፈቀዳት ነገር ሁላ መሆን ስላለባት ትሆናለች። እግዚአብሔር ሲያስተምረንም በሰው ነው፣ ሲባርከንንም በሰው ነው። ስለዚህ እስከ አሁን ህይወቴ ውስጥ መሆን ያለበት ሁሉ ነገር ሆኗል። በቃ እግዚአብሔር የፈቀደ ነገር ሁሉ ሆኗል። ከኔ ጋር መሆን ያለባቸው ሰዎች ሆኗል። ህይወቴ ውስጥ ገብቶ የወጡ ሰዎች አሉ። እሱም እግዚአብሔር ስለፈቀደ ነው። እኔ ስላልፈለኩት ስለፈለኩት የሚሆን ነገር ምንም ነገር የለም። ግን ምንድነው መጥፎ ነገር ወደ ህይወታችሁ ሲመጣ ተማሩበት። ምኔን ሊሰራ ነው? ምኔ ጋር ነው የተጣመምኩት? ምኔን ሊያስተካክል ነው ብላችሁ ብቻ ወደ መልካም ቀይሩ። በጣም challenge ያደረጉኝ ጊዜ ነበረ። ግን እግዚአብሔር ይመስገን የት ወሰደኝ? እስር ቤት ወሰደኝ። እንኳን ወሰደኝ፣ ደስ ነው ያለኝ። ለካ እግዚአብሔር እላይ ላይ የተጣበቀውን መዥገር፣ እላይ ላይ የተጣበቀውን ትኋን፣ እኔ እላይ ላይ የተቀመጠው ምስጥ ነው ምንድነው የሚባለው በኦሮምኛ? ርሪም ነው የሚባለው። እና እግዚአብሔር እሱን ነገር ከህይወቴ ነቅሎ ሊያወጣልኝ ስል አመቱን በሙሉ ሰርቶን አስተካክሎን ወድቄ ተነስቼ ምናምን ነው ያለፍኩት። ግን እግዚአብሔር በደንብ ደግሞ አበባ አድርጎ እንደ ወርቅ ውብ አድርጎ ቆንጆ አድርጎ ጠንካራ አድርጎ ሊያወጣኝ ሲፈልግ እነዚህን ሰዎች ሰጠኝ፣ በረከት ሰጠኝ። እነዚህ መልካም የሆኑ እየነካኩኝ የሚያሳድጉኝ፣ እየሸራረፉኝ መልኬ እንዲወጣ፣ ግርማ ሞገሴ እንዲወጣ፣ መልካምነቴ እንዲወጣ፣ ጠንካራ እንድሆን፣ በራሴ እንድቆም፣ ጀግና እንዲሆን ሰሩኝ አመቱን በሙሉ። በጣም ደስ አለኝ። እግዚአብሔርንም አመሰገንኩት። በጣም ደስ አለኝ። እግዚአብሔር ደግሞ እስር ቤት ከቶኝ የመጨረሻ ይበቃሻል፣ እስካሁን ሰሩሽ፣ አለሙሽ፣ ካሁን በኋላ ደግሞ አንቺ ህይወትሽን ሀ ብለሽ ነው መቀጠል ያለብሽ ብሎ እነዚህ ነቀርሳዎችን ከውስጤ ነቅሎ ብቻዬን መኖር ጀመርኩ ማለት ነው። እንዴት ነው ብቻሽን መኖር ጀመርሽ ብላችሁ ብትጠይቁኝ፣ እስር ቤት ገባው። እስር ቤት 10 ቀን እዚህ ፒያሳ ቆየሁት። ከ10 ቀን በኋላ ቀጠሮ እንዴት መሰላችሁ? እኔ የገባሁት ቅዳሜ ገባሁት። እሁድና ቅዳሜ እዛ አድሬ ሰኞ ነበረ የፍርድ ቤት ቀጠሮዬ። የፍርድ ቤት ቀጠሮዬ ሰኞ ነው። ከዛ 14 ቀን ተጠየቀብኝ። ለምርመራ እስክንጨርስ 14 ቀን ይሰጠኛል የኔ መርማሪ። እኔም በምችለው ያለኝን መረጃዎችን ምናምን አወራሁትና እግዚአብሔር ይስጣት ዳኛውን መልካም ሰው ስለሆነች 14 ቀን ስለሚበዛባት 4 ቀን አለችውና 4 ቀን ተጨመረብኝ። 3 ቀን ታስሬ ያለው ከዛ 4 ቀን ስጨምር 7 ቀን ነው የሚሆነው። ቀጠሮዬ መቼ ነው የሚሆነው? በአርብ ተቀጠርኩት ማለት ነው። 2016 12ኛ ወር በ24 ተቀጠርኩት። ፒያሳ እዛው ጧት የጧት ነበረ።